ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን፣ እንዴት ናችሁ? ክቡራትና ክቡራን HD ስፖርቶች መጥተናል። ከቻምፒየንስ ሊግ ምሽት በኋላ እንግዲህ በምሽቱ ጨዋታዎች ዙሪያ ሀሳቦችን ለመሰንዘር መጥተናል። ሊቨርፑል የማይገመት መሆኑ ቀጥሏል። ትናንት ተሸነፈ ሲባል ዛሬ ደግሞ የሚያሸንፍበት ሂደት እየተፈጠረ ነው። በቻምፒየንስ ሊግ የምድቡ የመጨረሻ ጨዋታ በ21 ጨዋታዎች ያልተሸነፈው እንግዲህ ናፖሊን አንፊልድ ላይ 2-0 አሸንፏል። ይህ ጨዋታ ለእሁዱ ከቶተንሃም የሚደረግ የፕሪሚየር ሊግ ጨዋታ የሚሰጠን ምን ትርጉም ይኖር ይሆን እናነሳለን ዛሬ በቆይታችን። ቶትናም በአንጻሩ ደግሞ የመጨረሻ የሞት ሽረት ትግል አድርጎ 2-1 አሸንፎ የምድቡ መሪ ሆኖ ከማርሴ ጋር ማለት ነው ኃላፊ ሆኗል። በነገራችን ላይ ማርሴ በስተመጨረሻ እንግዲህ እዚህ ምድብ ውስጥ የወደቀ፣ በሁሉም የውድድር መድረክ ተሳትፎ የማያደርግ ቡድን ሆኗል። ሁሉም አራቱም በሚባል ደረጃ በተወሰነ ቅጽበት ሊጉን ይመሩ የነበረበት ምድብ ነበር። ይሄ ምድብ በነገራችን ላይ በጣም አጓጊ መልክ የነበረው ጨዋታ ነበረ በአራቱም የምድቡ ተፋላሚዎች መካከል። በነገራችን ላይ ይህንን ጨዋታ እናነሳለን። የዶርትሞንዱ ቤሊንግሃም ዋጋም ይፋ ሆኗል። በነገራችን ላይ ይሄ ተጫዋች የትልልቅ ክለቦች ትኩረት ሆኗል። በተለይ ሚላን፣ ሊቨርፑል እና ሪያል ማድሪድ ይፈልጉታል ነው የተባለው። በተለይ የሊቨርፑል ትኩረት መሆኑ በስፋት ሲገለጽ ነበር። ዶርትሞንድ እንግዲህ የምትፈልጉት ከሆነ ዋጋው ይሄ ነው በሚል በቢልድ በኩል መረጃ ይፋ አድርጓል። ይህንንም ጉዳይ ዛሬ እናነሳላችኋለን። አብራችሁ እንድትሆኑ ነው በማክበር የምጠይቀው። እንደ ሁልጊዜውም ከሁሴን ጋር ቆይታ አድርጋለሁ። ሁሴን አለው ብያለሁ።
ሰላም ዴቭ አለው። እኔም ሁላችሁም ሰላም ብያለሁ።
ከስራ መልስ እንግዲህ ተገናኝተናል። የዛሬ ጨዋታዎች ትኩረት ናፖሊና ሊቨርፑል ቢሆን ትንሽ ትክክል የሚሆን አይመስለኝም። ምክንያቱም በቻምፒየንስ ሊግ ሁለቱም አንደኛና ሁለተኛ ሆነው ማለፋቸው ተረጋግጧል። ምናልባት ሊቨርፑል አንደኛ ይሆን ከሆነ የኔፕልስ ላይ የደረሰበትን የ4-1 ሽንፈት ማወራረድ ይጠበቅበት ነበር ነው አይደል? የ4-1 ሽንፈቱን የግድ ማጣጣት አለበት። አሊያ ምንም የተለየ ነገር አይፈጠርም። ናፖሊ አንደኛ፣ ሊቨርፑል ሁለተኛ ሆኖ ማለፋቸው ባለፈው ሳምንትም ተረጋግጧል። ስለዚህ እዚህ ጨዋታ ላይ በቀዳሚነት ትኩረት ማድረግ እኔ ግፍ ነው የሚመስለኝ። በዚህ መነሻ እንግዲህ እኔም አንተም ትኩረት ያደረግነው በቫልደሮም የተደረገውን የቶተናም እና የማርሴይን ጨዋታ ነው። በእርግጥ ሁለት መልክ የነበረው ጨዋታ ነበር አይደል? ይሄ ጨዋታ ለቶተናም ደጋፊዎች በእርግጥ የተለመደ ሊሆን ይችላል፣ አላቅም። እንግዲህ ሰሞኑን ሁሉ ይሄው ስለነበር ቶተናም የሚያሳየን ነገር ኳስን ማዕከል አድርገህ ዝም ብለህ ለምትመለከት ግን ያው ምን አይነት ጨዋታ ነው በሚል ሁለት መልክ አለው ብለህ እንድትናገር ይጋብዝ ይሆናል። ምናልባት መነሻችን ይሄ ጨዋታ ቢሆን የተሻለ ይመስለኛል። ሁሴ ነው።
ዴቭ፣ ይሄን ጨዋታ ትኩረት ባናደርግበት፣ ቀዳሚ ቅድሚያን ባንሰጠው ትንሽ አስቸጋሪ ነው የሚሆነው። ምክንያቱም እስቲ ልንገርህ አንድ ውጤት፣ የዛሬው ጨዋታ first half ላይ ምድብ ውስጥ ነው። የዛሬ ጨዋታ ብቻ የማርሴይ እና የማነው ስሙ የቶተንሃም ጨዋታ ብቻ ሳይሆን የምድቡን ጨዋታ ነው የምነግርህ። ምድብ ውስጥ first half ኡ ልክ ዳኛው ሲነፉ እረፍት ላይ አንደኛ ስፖርቲንግ ሊዝቦን በ10 ነጥብ፣ ሁለተኛ ኦሎምፒክ ደ ማርሴይ በ9 ነጥብ፣ ሶስተኛ ቶተንሃም በ8 ነጥብ፣ አራተኛ ፍራንክፈርት በ7 ነጥብ። ምክንያቱም ማርሴይ እና ስፖርቲንግ ይመሩ ነበረ እረፍት ላይ። Okay፣ ያሳረፉት እየመሩ ነው ያሳረፉት። 90 ደቂቃው ደግሞ ዳኛው ሲነፋና ሲያልቅ አንደኛ ቶተንሃም፣ ሶስተኛ የነበረው አንደኛ መጣ። አራተኛ የነበረው ፍራንክፈርት ሁለተኛ መጣ። አንደኛ የነበረው ስፖርቲንግ ሶስተኛ ወረደ። ሁለተኛ የነበረው ኦሎምፒክ ደ ማርሴይ አራተኛ ደረጃ ወረደ። እና ስለዚህ ጨዋታ እንዴት ነው ማታወራው?
ልክ ነው። ግልብጥብጡ ነው የወጣው። ግልብጥብጡ እኮ ነው የወጣው በየደቂቃው።
በየደቂቃው ክስተት ነበር እና አስገራሚ ነው። ትኩረት የሳበው ደግሞ ምንድነው? በተለይ ያው የእንግሊዝ ክለቦች ቅድሚያ ስለሚሰጣቸው በኢትዮጵያኖች ያው ብዙ የእንግሊዝ ፕሪሚየር ሊግ ተከታታይ ስለሆነ አድማጮቻችን በአብዛኞቹ። ስለዚህ ያው እዚህ ምድብ ውስጥ ደግሞ ያለው ቶተንሃም ስለሆነ ግዴታ የቶተንሃም እና የማርሴይን ጨዋታ ነው ልናይ የምንችለው። እና እንግዲህ ይህን ጨዋታ ነው ሙሉ ለሙሉ ያየሁት። እና እግር ኳስ አንዳንዴ ግን ዴቭ ይገርምሃል፣ ምልህ እግር ኳስ መልእክት አለው። እግር ኳስ ለምሳሌ A እና B ሲጫወቱ A ማለት አንድ ቡድን A ልበለው ብዬ ነው፣ B ሁለተኛው ቡድን ብዬ ነው። A የተባለው ቡድን በታሪክ በጣም ትልቅ ክለብ፣ በ profile በጣም ትልቅ ያለው፣ በስብስብ የበለጠ ያለው ከ B፣ በሁሉ ነገር ይበልጣል እንበል A ከ B። እና ስለዚህ አሁን B የሚበለጥ ከሆነ ግዴታ B የሚያገኘውን አጋጣሚ መጠቀም የግድ ይሆን የግድ አለበት ግዴታ። እነዚያን እድሎች ወደ ውጤት የማይለወጥ ከሆነ በቃ ያ ታሪክ ያለው፣ ስብስብ ያለው፣ psychological advantage ያለው፣ የትልቅ ሊግ ክለብ መሆኑ ምናምኑ በሚያገኘው ጥቂት occasion ውስጥ ያጠፋሃል።
ልክ ነው።
ከአንተ የተሻለ ተጫዋቾች ስላለ በቃ confidence ኡ አለው፣ ምኑ አለው። በሚያገኘው hot በሆነ hot በሚፈጥርበት፣ ሙቀት በሚፈጥርበት ሰዓት ውስጥ ይጠቀምብሃል። በቃ ይሄ እግር ኳስ አሁን በአብዛኛው ይሄ ነው የምትመለከተው። አሁን ብዙ ጊዜ ስትመለከት እና አሁን ዛሬ የምልህ ኦሎምፒክ ደ ማርሴይ ዛሬ ያጋጠመው ይሄ ነው ለእኔ። በተለይ first half ላይ ጨዋታውን እኮ በቶተንሃም ሜዳ ላይ ነው የጨረሰው ብል ያጋነንኩ አይሆንም። እንደውም የመጀመሪያ stat ኡን ስመለከት ዴቭ፣ ball possession ማርሴይ 68% ነው፣ ቶተንሃም 32 ነው። በኮርና ማርሴይ አምስት ኮርና ነው ያገኘው፣ ቶተንሃም ሁለት ኮርና ነው ያገኘው። በ cross ማርሴይ 18 cross አድርጓል፣ ቶተንሃም ሶስት ነው ያደረገው። በበረኛ save በማድረግ ቶተንሃም ሁለት ያለቀ ኳስ አድኗል። ማርሴይ ምንም አልተሞከረበትም፣ አላደነም። Box ውስጥ፣ በ penalty box ውስጥ፣ በተቃራኒ box ውስጥ ማለት ነው፣ ኦሎምፒክ ደ ማርሴይ በቶተንሃም ሜዳ ላይ 16 ኳስ ነክቶ፣ 16 ኳስ ነክቶ፣ በአንጻሩ ቶተንሃም በማርሴይ ሜዳ ላይ ምንም ማለት ምንም ዜሮ ዜሮ፣ በቃ box ውስጥ አልገባም 45 ደቂቃ። Final third ን ብትወስድ የመጨረሻው 30 ሜትር ማለት ነው። Final third ን ከወሰድክ ኦሎምፒክ ደ ማርሴይ 134 ኳስ ተጠቅሟል፣ touch አድርጓል ምናምን። ቶተንሃም 14 ብቻ ነው የነካው። 30 ደቂቃ ውስጥ፣ የመጀመሪያ 30 ደቂቃ ውስጥ ማርሴይ 219 ኳሶችን pass ሲያደርግ ቶተንሃም 101 pass ነው። 101ዱ pass ኦቹ ደግሞ አብዛኛዎቹ ሶስት አራተኞቹ በራሱ ሜዳ ነበር።
እሱም second half የመጡ ናቸው። እሱም second half
No, እኔ እኮ first half ነው እኮ የምነግርህ።
ስለ first half ነው
እያወራህ። የ first half ነው ሁሉ የምነግርህ። xG ውን ስትመለከት ማርሴይ .65 xG ነበር ያገኘው first half ላይ። ቶተንሃም 0.04፣ በቃ የለም ማለት እኮ 0.1 እኮ አይደለም፣ 0.04። እና ማርሴይ በሁሉ ነገር ጨዋታውን በቃ መግደል ነበረበት 45 ደቂቃ ውስጥ። Of course አንድ ጎል አግብቷል፣ ግን አሳማኝ አሳማኝ ድል ማድረግ ነበረበት። 2-0፣ 3-0፣ ይሄ የአእምሮ ችግር እንዳትመጣ ማለት ነው ማድረግ ነበር። 45 first half ላይ ኳሱን በደንብ ተቆጣጥረዋል። Aggressive ነበሩ። ከ first zone ቶሎ ይወጣሉ። ላይኛው ሜዳ ቶሎ፣ ያው ቅድም የጠቀስኩት ቁጥሮች አሉ እና በተደጋጋሚ ላይኛው ሜዳ ላይ ይገባሉ። ቶተንሃም ሜዳ ላይ በቃ ሙሉ ለሙሉ ተቆጣጥረዋል። የዚህም ዋጋ ፍሬ 47 ደቂቃ ላይ ነው እንግዲህ የተጠቀሙት በምቤምባ ጎል፣ ኮርና የተመታውን ኮርና በቴስታ ያገባ ጎሉ mark አልተደረገም። ጊዜ አግኝቷል። Marking አልተደረገም። ሁለተኛ ብረት ላይ አይቷል። ከመሬት በደንብ ተነስቶ ወደ ላይ ነው አጠንክሮ ነው power ኡ እንዳለ ቴስታውን ጥርቅም አድርጎ የመጣው። Target full ነበር እና በብረቱ ጥግ ስር ልክ እንደ shoot ልበለው፣ በቃ shoot ማለት ይችላል የገባው ጎል እና በቴስታ ያገባው እና ቬሎድሮም፣ አዎ፣ እና በቃ ስታድ ቬሎድሮም ቀውጢ ነው የሆነው።
መሬት
በቃ እንቅስቃሴው ማርሴይ ወደ ሁለተኛው ዙር ያስኬደዋል። በቃ አሁን ድጋሚም ያገባል ብለህ የምትጠብቀው አይነት ነበር። በዝርዝር እንኳን ባልገባ።
እና ቶተንሃም ደግሞ ልክ እንደተለመደው በጣም በጣም ጠንቃቃ፣ ኳስ ለተጋጣሚ ሰጥቶ በሚበላሹ ኳሶች ለመጠቀም የሚሞክር፣ በጣም አፈግፍጎ በ low block የሚንቀሳቀስ እና በቃ midfield ላይ ያሉት ሆጅበርግና ቤንታንኩር እነሱን በሚያገኙት ኳስ ቶሎ ፈጣን transition እንዲፈጥሩ ሁሌ በቃ የለመደው ምን ለምዶ የቶተንሃም ማለት ነው። ከዛ ጋር ሲደርስ ቶሎ ፈጥኖ ለኬንና ለሳን ሰጥቶ ለመጠቀም፣ በቃ እንደዚህ በአጋጣሚ ኳሶች የሚጠቀም፣ ማለት የራሱ ፕላን ያሌለው፣ የተጋጣሚን ቡድን ስህተት እየጠበቀ በሚያገኘው ኳስ መሮጥ ማለት፣ አለበለዚያ ግን መሮጥ፣ ዝም ብሎ በቃ ኳስ መከተል። አሁን ይገርማል። ኳስ በመተከት 90 ደቂቃ ሲያልቅ የማርሴይ ተጫዋቾች 124.9 ኪሎ ሜትር ነው
ሸፍነዋል።
የቶተንሃም ግን 130.33 ኪሎ ሜትር ነው የሸፈኑት። በልጠዋል በ6 ኪሎ ሜትር። ግን የበለጡት ኳስ ይዘው አይደለም፣ ኳስ በመከተል በቃ ኳስ በመከተል በቃ።
ነው ያሉት።
እና ያ 45 ደቂቃ እንደዛ አልቆ ቶተንሃም በ90 ደቂቃ ውስጥ ጥሩ የነበረው ከ45 እስከ 55፣ በ10 ደቂቃ፣ 10 ደቂቃ ላይ
10 15 ደቂቃ፣ 10 15 ደቂቃ።
10 ደቂቃ ከ45 እስከ 55 በዛች
እና ጎል ያገኘበት አንዷን ጎል ያገኘበት
ውስጥ ሎንግሌ አገባ። በዛች 54ኛው ላይ ደቂቃ ላይ ያቺን ጎል አገባ ከ45 እስከ 54። ከዛ ደግሞ ተመልሶ እንደገና እንትናል። ግን እንደዛ ተጫውተ አንዳንዴ እኮ ይገርማል። አሁን የኮላሲናች 88ኛው ደቂቃ ላይ የሳተው ቴስታ በቃ እኮ ጎል ነው እኮ። አንደኛ ሎሪስን አሸንፎታል ማለት ሎሪስ
ቦታው ላይ አልነበረም፣ ሊደርስበት አይችልም።
አይችሉም። Position ላይ ቢሆን አይደርሱም። ግን በቃ የ heading target በቃ የ10 ሴንቲሜትር እንትን በብረቱ ስር ወጣ እና በቃ እድል አንዳንዴ በቃ አሁን እንግዲህ ምን ይባላል፣ ኮንቴ time እየተባለ ነው እንግዲህ ዴቭ። ምክንያቱም ያለፈው ጊዜ ከቦርንሞዝ ጋር 92ኛው ደቂቃ ላይ ገባ 3-2 በቀደም ዕለት። ዛሬ ደግሞ 94ኛው ላይ አገባ። እንግዲህ አሁን ኮንቴ time ሊባል ነው እንግዲህ። እና ይሄን ስትመለከት አይቀርም።
ያው ዞሮ ግን እኮ ማሳያ ነው አይደል? ዞሮ ማለት የኮንቴን time የሚለውን ተውና፣ ኮንቴ የሰራው ታምር ምናምን የሚለውን ተውና፣ እኔም ልክ game ኡን አንተ በተረዳው መንገድ ነው የተረዳሁት። ማለት ሲከላከሉ በተለይ መጀመሪያው 45 ራሳቸው ሜዳ ላይ ሆነው ሁለት ረጃጅም መስመር ከጠርዝ እስከ ጠርዝ ኬንን ጨምረው ሁለት ረጃጅም መስመር ሰርተው ነበር በጥልቀት ቶተናሞች ሲከላከሉ የነበረው። ለመውጣት እንኳን ሲሞክሩ ኳስ በቅጡ መቀባበል ስለማይችሉ ወዲያው ወዲያው ያበላሻሉ። ስለዚህ ኳሶች በቀላሉ ለማርሴ ተጫዋቾች ነበር የሚደርሰው። ከረፍት መልስ ያው ሳንም ተጎድቶ ስለወጣ ይህ አሁን ቅድም ሊሞክሩ የሚፈልጉትን ይሄ በፍጥነት ከቤንታኮርና ከሆይበርግ የሆነች ድልድይ ፈጥረው መሄድ የሚሞክሯት ነገር ሳን ከወጣ በኋላ ጭራሽ ባሰበት። ምክንያቱም at least ፊት ለፊት ላይ ሁለት ሲሆኑ ኬንና ሰን መካከል የሆነ ኬሚስትሪ ይፈጠራል ብለህ ትጠብቃለህ። Second half ይህንን ተረዱ። መረዳቱ ጥሩ ነው። ይህንን ሲያደርጉ አሁን ብቻ አይደለም፣ ባለፉት አምስት ጨዋታዎች almost ማለት ይቻላል ባለፉት አሁን በቀደም ቦርንማውዝን ያሸነፉበት እንደውም እሱ ስላሸነፉ ሰየው ተባለ እንጂ ባለፉት አምስት ጨዋታዎች በሙሉ ሲጀምሩ እንዲህ ነው የሚጀምሩት። በጥልቀት እየተከላከሉ ይጀምራሉ። ከዛ በኋላ ቡድንን አይተው የመጀመሪያው 45 ከተጠናቀቀ በኋላ ሁለተኛው 45 ሲገባ የሆነ minor ለውጥ ታይና ሁለተኛው 45 በቃ ለውጥ የተደረገበት ቶተናም ይሄንን ይዞ ወጣ ይባላል። እንግዲህ ለውጡ የሚሆነው ልክ አሁን በዛሬው ጨዋታ ላይ እንግዲህ second half ወደ 3-5-2 ገቡና ሁለት አደረጉ። ኬንንም የሚያግዘው ነገር መጣ። ያቺ ያየሃት 15 ደቂቃዋ ትንሽ ለውጥ አመጣች። በዛ ሰዓት የሆነ ጎል አገኙ። ልክ አቻ መሆናቸውን ሲያውቁ እንደገና ደግሞ ያው የመከላከል mentality ው ተመልሶ ይመጣል። እዛው ተመልሰው እንደገና ይገባሉ። እዛው ጉድጓዳቸው ይገባሉ እና እንደገና በስተመጨረሻ ደግሞ ያው እነዛ በሚረባረቡበት ሰዓት ይኸው የ counter approach ኡ ውጤታማ ሆኖ እንግዲህ ጎል ይዘው ወጡ። ለእኔ እንደው እንደ ይሄ በነቀፌታ ረገድ በቃ የጠቀስከው ነው። በቃ አንድ ቡድን ስትራቴጂውን ሲጀመር በተጋጣሚ አድርጎ አይመጣም። Like ማለት ለምንድን ነው 45 ደቂቃ የሚፈጅብህ ቡድንን ወደ rhythm ያንተን ቡድን rhythm ውስጥ ለመክተት 45 ደቂቃ ለምን ይፈጅብሃል?
ደጋፊህንስ ለምንድን ነው negative mentality ይዞ ሜዳ ላይ እንዲመጣ የምታደርገው? ቡድን ውስጥ ያሉ ተጫዋቾችስ ለምንድን ነው አቅማቸውን እንዲጠቀሙ እድል የማትሰጣቸው? ከዛ በኋላ እንግዲህ አሰልጣኞች፣ staff ኡ አጠቃላይ ስራዎችን አይተው ምን ብለው ገምግመው ከዛ ለውጥ ሊመጣ፣ ከዛ በዚህ ብናጠቃ፣ ከዛ ይሄን ጎል ብናጣጣ፣ ከዛ በኋላ ብናሸንፍ ወደሚል ስሌት ውስጥ ለምንድን ነው? ይሄ መጀመሪያ እንዳልከው wrong ነው የሚመስለኝ። ግን እዚህም ውስጥ የምታየው ደግሞ በዛው ልክ 95 ደቂቃ የምታባክነው፣ አሁን እንግዲህ የጠቀስከው ኪሎ ሜትር እግዚአብሔር ያሳየ፣ ቡድኑ ውጤታማ ሳይሆን ያባከነው እኮ ጉልበት ነው። በተወሰነ extent የ mental strength ህን፣ በተወሰነ extent ያለህን አቅም ሁሉ አሟጠህ ነው። በተወሰነ ደረጃ በቃ ይህንን ውጤት ለመያዝ እስከ መጨረሻው ተፋልመህ ነው እንግዲህ የምትወጣው። ይሄ እንደ strength ሊቆጠር ይችላል። አዎ strength ነው። ግን ጥያቄው ሚዛን ላይ ስታስቀምጠው በመጨረሻ የትኛው ነው የሚጎላው ነው። ለምን ነው ይሄንን የማነሳልህ? ትንፋሽም ጉልበትም ሁሉንም ጨርሶብሃል እና አሁን ዋጋ እንደሚያስከፍልህ አየን። እስቲ እግዚአብሔር ያሳይ። አሁን በንታኮር የተባለው ተጫዋች ሰሞኑን ሁሉ one of the best የቶተናም ተጫዋች ነበር። የ box to box ተጫዋች ነበር። በነገር ላይ ቦርንማውዝ ላይ የሚገርም ብቃት ነበረው። ከዛ በፊት በነበሩ ጨዋታዎች ሁሉ የቶተናም ብርቁ ተጫዋች ማን ነው የሚባል ይሄ ተጫዋች ነው። ዛሬ ግን አሁን በ sprint ኡ ወቅት የሆነ የጡንቻ ችግር ገጠመው፣ ወደቀ፣ ተቀይሮ ወጣ። እርግጠኛ ነኝ የከፋ ላይሆን ይችላል። 2 ሳምንት፣ አንድ ሳምንት፣ 3 ሳምንት ይህን ተጫዋች ሊያጡ የሚችሉበት እድል ትልቅ ነው። ይህንን ያመጣው ማን ነው? የራስህ ጫና ያመጣው ነው። እርግጠኛ ሆኜ ነው የምነግርህ። ያለ ጥርጥር የ130 ኪሎ ሜትሩ ሩጫ በሊቨርፑል የእሁዱ game በእርግጠኝነት ነው የምነግርህ ጫናውን መልሰህ ታየዋለህ። ምክንያቱም ቀላል game አይደለም ዛሬ ያደረጉት፣ ምን ያህል ዋጋ እንደከፈሉ አይተናል። እና መልሶ ራስህን አይበላም ወይ? ይሄን እንደው ግራ ስለሚገባኝ ነው ስትመዝነው ማለት ነው።
እንዴ በቀደም ዕለት እኮ ሊድስ እና ሊቨርፑል የተጫወቱለት እዚህ ይልሃል 122 ኪሎ ሜትር ነበር እኮ የሊድስ እንደዛ ታስታውሳለህ?
Yeah.
122 ነበረ። ያውም 122ቱ of course የእነሱ sprint ብዙ ነበረው፣ sprint አለው። አሁን እንደዚህ ኳስ ስትከተል sprint ብዙ የለውም። ያው cover የምትሮጠውን ሶምሶማውን ምኑም አንድ ላይ ነው cover 130 ኪሎ ሜትር እና ይሸፍናል።
ይሸፍናል።
እና ግን በዛም ሆነ በዚህ የምትሸፍነው ኪሎ ሜትር ጉልበትን እየበላህ ደግሞ ጉልበትን እየበላህ ያለው ምንድን ነው? በ effective ስራ አይደለም፣
በማጨናገፉ ስራ ላይ ነው።
በማጨናገፍ አዎ፣ ትክክል፣ በ negative ስራ ነው እንጂ በ positive side ኡ አለ።
negative ስራ ላይ ነው።
እና ይሄን ደግሞ እስከ ጉልበትን እየጨረስክ፣ ምክንያቱም አንተ defensive football በሚገኝ አጋጣሚ የምትጫወት እስከሆነ ድረስ ሁልጊዜ ጉልበት ያስፈልግሃል። እና ጉልበትን እየበላህ እየበላህ ስትሄድ ያኛውን ይሄ የሚያጠቃ ቡድን ስላሌለ በተጋጣሚ ድክመት ስለምትጠቀም ጉልበት ያጥርሃል በኋላ። ገብቶሃል። ጉልበት አሁን እንዳልከው አሁን የሊቨርፑል የእሑድ ነው መሰለኝ ያላቸው።
እሑድ ነው፣ እሑድ ነው። ወሳኝ game አለው።
ከሊቨርፑል ጋር አሁን አስበው በጣም ከባድ ጨዋታ ነው የሚሆነው። ቶተንሃም ከሊቨርፑል በጣም ከባድ ጨዋታ ነው የሚሆነው። ምክንያቱም አንደኛ የተጫዋቾቹ ጉዳት እየበዛ መጣ። ሳንም እንዳውም ካለዓለም ዋንጫውም
ብለዋል። እንግዲህ ዞሮ ዞሮ ሲጨፍር ነበር ከጨዋታው በኋላ ከቡድኑ ጋር ሲጨፍር አይተነዋል። አይኑ ጋ ነው አይደል? አይን ላይ ነው።
Yeah፣ አይኑ አካባቢ yeah። ግን አወጣጡ በጣም እንትን ይላል፣ ይሰቀጥጣል። በጣም የተጎዳ
እብጠትም ነበረው ይታያል። እብጠትም ነበረው ይታያል።
እንዴት ነው በቃሬዛ የማይወጡት? በመከራ እኮ ነው የወጣው። እኔ ግራ የገባኝ ቃሬዛ የለም የሆነ ምልህ
እንግዲህ የአዲስ አበባ ስቴዲየም የለች ይሆናል እንግዲህ።
እንደ አዲስ አበባ ስቴዲየም ሆነ እና ወላሂ እና ምን ይገርማል። እና ሌላው ግን በዚህ በሶስቱ ጨዋታ በሁለቱ በሶስቱ ቀን ውስጥ አምስት ጎል አገባ ይሄ ቡድን። ግን አሁንም ኬንና ሳን አላገቡ። ይሄም እኮ ሌላ የሚሰጥህ ነገር አለ፣ ሌላ መልእክት ይሰጣል ይሄ ራሱ። እና ምልህ ቶተንሃም ኮንቴ ራሱ ጎሉ እንኳን ሲገባ ደስተኛ አልነበረም።
ያ መጨረሻ ላይ የጨፈረው በነገርህ ላይ በስቃይ ውስጥ ነበረ።
መጨረሻ ላይ
እንዴ ቀላል ስቃይ ነው እንዴ? እንዴ ተመልካች ሆነ ማየት እኮ አንደኛውን ታች ስትሆን እኮ በቃ የምልህ በዚህ ደረጃ ላይ ተቀምጠህ በምታየው ስሜት አትሆንም። አንደኛ emotion ህን ነው ታች ስትሆን የምገልጸው፣ እያንዳንዱ ትእዛዛትን ነው የምታስተላልፈው። በቃ አደጋ እንዳይመጣብህ መከላከል ላይ ነው ትኩረት የምታደርገው። እዛ እኮ በቃ እስረኛ ነህ እኮ፣ ልደውል አትል፣ ልጩህ አትል፣ ላነቃቃ አትል፣ ምንም እኮ ማድረግ የምትችለው ነገር የለም። ስለዚህ በሰቀቀን ልክ እንደ ተመልካች ስሜቱ ውስጥ ገብተህ በቃ ካሁን ካሁን ምን ተፈጠረ ነው።
ይሄንን ስሜት ለምን ታዲያ አያውቁም? እሱ ሲጨናነቅ ተመልካቹም እንደዚህ እንደሚጨናነቅ ማወቅ አለበት። ገብቶሃል? ስለዚህ style ኡ መለወጥ አለበት።
No፣ ጀርሜን ጀነስ ታውቀዋለህ? የቀድሞ የሊቨርፑል፣ I mean የሊቨርፑል ነበር አይደል? ቶተንሃም።
ሊቨርፑል ሳይሆን ቶተንሃም።
ቶተንሃም ነበር። ቶተንሃሙን አስታውሳለሁ። እና ስነ ልቦናዊ ነው ይላል።
ካለማመን የመነጨ ነው፣ ከስነ ልቦና ነው የሚመነጨው እንጂ እሱ ነፃነትን ካለመስጠቱ ጋር የሚያያዝ አይመስለኝም። ባሰበው ደረጃ ይሄ ምንድን ነው creativity ውን more አሟልቶ የሚሰጠው ተጫዋች ማጣቱ ነው እንጂ እጅ ፍሬን ለማያስፈልገው አይደለም ብሎ መከራከሪያ ሲያቀርብ ሰማሁት። እርግጠኛ አይደለሁም። እንግዲህ እኛ እንግዲህ ኮንቴን የምናውቀው ዛሬ አይደለም እና በጣም ስኬታማ ቡድንም ሰርቶ እኮ አይ no፣ ድሮም ስናውቀው creative player ም ኖረም አልኖረም እኮ በቃ ይሄ fast counter ነው እሱ።
ይኸው ነው። ለምን አይገዛም ታዲያ?
አልገባኝም። Fast counter ነው የሰውየው። አይ ነው፣ fast counter ነው አይደል? የእሱ አጨዋወት ሁልጊዜም ከዚሁ ነው የሚመነጨው።
በቃ counter attack።
ግን ለቶተናም ዞሮ ዞሮ እንዳልከው ጥሩ ውጤት ነው። የምድቡ መሪ ሆኖ አለፈ።
ግን
ያ እሱ ብቻ ሳይሆን ደግሞ ታነሳለህ ስለማለት እሱ ብቻ ሳይሆን ደግሞ የተጎዱ በርካታ ተጫዋቾች አሉት። ለእነሱም እድሜ መግዣ ይሆንለታል እንግዲህ አሁን፣ ምክንያቱም ይሄ ከዓለም ዋንጫው በኋላ ገና February ላይ ነው የሚመጣው ቻምፒየንስ ሊግ አሁን ከ Christmas በኋላ። ይሄንን ስታስብ ጥሩ እድሜ መግዣ ይሆነዋል የሚል ግምት አለ ለቶተናም። እሺ ማርሴን አንሳልኝ።
ይኸውልህ ማርሴይ አሁን ዩኤፋ በዚህ በ financial fair play በተመለከተ ማስጠንቀቂያ ከሰጣቸው ሰባት ክለቦች መካከል አንዱ ነው። አሁን ፓሪስ ሰን ዠርማን ምናምን ጋር ማለት ነው። ምክንያቱ ምንድን ነው? ከፍተኛ የሆነ ምልህ የፋይናንስ ቀውስ ውስጥ ነው የነበረው እና ይሄን ውድድር የግዴታ ያስፈልገኛል ብሎ ነው ማለት ይሄ ውድድር አንዱም የጠበቁት ገንዘብ ቀውሳቸውን ይመልስልናል ብለው ነው። አስበው በ2020-21 season አምና ማለት ነው 76.4 ሚሊዮን ዩሮ ነው የከሰሩት። ይህ 76 ሚሊዮን ዩሮ ለፈረንሳይ ሊግ አምስተኛ ሊግ ላይ የሚገኝ፣ በአውሮፓ አምስተኛ ሊግ ላይ የሚገኝ ክለብ ብዙ ነው። ሊግ 76 ሚሊዮን ብር almost 77 ብለው በጣም ብዙ በ June 2020 ላይ 97.8 ሚሊዮን ዩሮ ነው የከሰሩት በ2020።
ነው።
በ2019 ደግሞ 91.4 ሚሊዮን ዩሮ ከስረዋል። በ2018 June ላይ 78.5 ሚሊዮን ዩሮ፣ በ June 30 2017 ላይ 42.4 ሚሊዮን ዩሮ። አስበው ይሄ ሁሉ ኪሳራ ተደራርቦ ተደራርቦ እንደውም ባለቤቱ ፓብሎ ሎንጎሪያ 2 ሚሊዮን ዩሮ ቅጣት እንዲከፍል ተብሎ 700 ሺህ ቅድሚያ እንዲ ተብሎ ሁሉ ተወስኖበታል። እና ክለቡ ይሄን ቻምፒየንስ ሊግ ይፈልገው ነበረ ወደ ሁለተኛው ዙር፣ እንደውም ሂሳብ ሁሉ አውጥተው ነበረ ለመሳተፍ። አሁን 15.64 ሚሊዮን ዩሮ አግኝተዋል በመሳተፋቸው። ሁለት ጨዋታ ስፖርቲንግን ስላሸነፉ 5.6 ሚሊዮን ዩሮ አግኝተዋል። በእያንዳንዱ 2.8 ሚሊዮን ዩሮ ማለት ነው። አዎ ስቴዲየሙ ደግሞ ቅጣት ነበረበት። ስቴዲየሙ ግን ሁለት ጨዋታ ተመልካች ተገኝቶለት 6 ሚሊዮን ዩሮ አግኝቷል። እና የዛሬውን ጨዋታ ደግሞ ቢያሸንፍ 2.8 ሚሊዮን ዩሮ ያገኝ ነበር። እንግዲህ ያሰቡት ሂሳብ እና ወደ ሁለተኛው ዙር ቢያልፍ ያቺ ጎል አስበው ባትገባና የመጀመሪያው 45 ደቂቃ ቢጠቀሙ ኖሮ 9.6 ሚሊዮን ዩሮ ቦነስ ነበራቸው ከዩኤፋ። እንግዲህ እንደገና ደግሞ ስላሸነፉ ማነው ስቴዲየሙ ደግሞ 3 ሚሊዮን ዩሮ ገደማ ቲኬት ያገኘ ነበር። እንግዲህ ይሄ ሁሉ ከቲቪ ገብረ ጨምረህ ምናምን ወደ 17 ሚሊዮን ዩሮ ተጨማሪ አላቸው እና ብዙ ገንዘብ ያገኙ ነበር። ግን ያ ሁሉ
ገደል ገባ፣ ውሃ በላው።
ያ ሁሉ እድሜ ለኮላሲናች ያችን ቴስታ ቢያገባ 2-1 ይሆናል። በቃ 88ኛው ደቂቃ ላይ በቃ ነገሮች ሁሉ ይሞቱ ነበር እና በዛ በቴስታ ምክንያት ይሄ ሁሉ ገንዘብ ገደል ገባ እና አሁን ተመልሶ በቃ ስለ ቀውስ መወራት ጀመረ። መልሶ በቃ ልክ ፊሽካው ሲነፋ ስለ ቀውስ መወራት
እዛ ዩሮፓ ሊግ ነው እንግዲህ ያው ምንም ምርጫ የለም። ያው
መች አለፈ አላለፈ።
አዎ ዩሮፓ ለካ መጨረሻው ነው፣ አራተኛው ነው ለካ።
አራተኛው ወጣ።
አጨብጭበው ነው ለካ የተመለሱት።
በቃ ምንም አስበች በዛ ቴስታ ምክንያት ይህንን ብር አጣ፣ እንደገና ዩሮፓ ሊግንም አጣ። በቃ ቤቱ ቁጭ አለ ማርሴ እና
የሚገርም ነው።
በጣም አስገራሚ ክስተት ነው። ይህንን ልልህ ነው።
የቤሊንግሃምን ጉዳይ በላንሳና ከዛ ስለ ሊቨርፑል የተወሰነን ሀሳብ እንስጥ። ደግሞ የዚህ የዶርትሞንዱ ልጅ እንግዲህ ልክ እንደ ሃላንድ ልክ እንደ ሳንቾ የክለቡ ቀጣይ ትልቅ የዝውውር ትኩረት ነው። ማለት እንግዲህ በክለቡ የሚወጡ ተሰጥኦች ብዙ ናቸው። ይሄ ደግሞ አንዱ የቀጣይ ጊዜ የዝውውር መነጋገሪያ ይሆናል የተባለ ተጫዋች ነው እና ዋጋውን እስካሁን ይፋ አላደረገም ዶርትሞንድ። አሁን ትልልቅ ክለቦች በተለይ ማድሪድ እና ሊቨርፑል በቀዳሚነት ይህን ተጫዋች ይፈልጋሉ ስለተባለ ዋጋው ምን ይሆናል የብዙዎች መነጋገሪያ ነበር። ቢልድ እንግዲህ ከክለቡ ታማኝ ምንጮችን ጠቅሶ ባወጣው መረጃ 150 ሚሊዮን ዩሮ ተለጥፎበታል፣ አሁን የሚፈልገው ክለብ ካለ ብሎ መረጃ ይዞ ወጥቷል። እንግዲህ ትልቅ ነው፣ 150 ሚሊዮን ዩሮ ነው። መነሻው የሚሉት ኮንትራቱ ርዝመት ነው። ተጫዋቹ 3 ዓመት ቀሪ ኮንትራት አለው ከዶርትሞንድ ጋር። ስለዚህ ዶርትሞንድ ምንም ይህን ተጫዋች ለመሸጥ የሚያስቸኩለው፣ የሚያጓጓው የተለየ ነገር የለም። ፍላጎት ያለው ክለብ በቃ ዋጋ ይዤ መምጣት ፈልጋለሁ ካለ ይህንን ብር ይዞ እንዲመጣ ነው በትልቁ ጥያቄ የቀረበው። በዚህ መነሻም ይመስላል እንግዲህ ፈላጊዎቹን ገምግሟቸዋል ቢልድ ጋዜጣ። እንግዲህ አንዱ ሊቨርፑል ነው። ሊቨርፑል በተለይ በትልቁ ቀዳሚ ትኩረት የተሰጠው ነው። ለምንድን ነው የሆነው? አማካኝ ስፍራ ላይ ሁነኛ ተጫዋች ይፈልጋል። ተጫዋቾች አርጅተዋል። የብቃት ጥያቄ ይነሳባቸዋል። የሚሰናበቱ ኮንትራት ችግር ያለባቸው ተጫዋቾች አሉ። ክሎፕም እዚህ ቦታ ላይ ነው በትልቁ መፍትሄ የሚፈልጉትና ሊቨርፑል በቀዳሚነት ተቀምጧል። ትልቁ የሊቨርፑል ችግር ግን ይህን ተጫዋች ይህንን ያህል ብር ከፍሎ መውሰድ ይችላል ወይ ነው። የክለቡ ባለቤቶች ፌንዌይ የሚባሉት እንግዲህ የክለቡ ባለቤቶች በጣም አሜሪካኖቹ ከሁሉም አሜሪካን ባለሀብቶች ስግብግቦቹ ናቸው ይባላሉ እንደምታውቀው፣ እና ትንሽ አስገራሚ ነው። ለክሎፕም የመጀመሪያ ማስጠንቀቂያ በቀደም ሰጡ ተብሎ ሲነገር ትንሽ አስገራሚ ሆኖ ነበር እና ስለዚህ ይህንን ብር እነሱ ደፍረው ያወጣሉ ወይ ጥያቄ የሚሆን ይመስለኛል። ቀጥሎ የተቀመጠው ማድሪድ ነው። ግን ቢያስቀምጡትም ሁለት ድንቅ አማካኞችን አስፈርሟል። ይሄ ክለብ ደግሞ ካማቪንጋንና ሸሜኔን እንደምታውቀው አማካኝ ስፍራ ላይ ይዟል። ሁለቱም ወጣት ናቸው። ሁለቱም ትልቅ ተስፋ የተጣለባቸው ናቸው እና ከዛ ውጭ ደግሞ ይሄ 24 ዓመቱ ቬልቫርዴም አሁን እየወጣ ያለ ተጫዋች ነው።
እሱ ደግሞ በጣም ጥሩ this year ማ በተለይ
እሱም በጣም እንደ revelation እየተሞገሰ ያለ ተጫዋች ነው ቫልቬርዴ። እና እንዴት ነው የሚሆነው? የት ሊያሰልፉት ነው ይህንን ተጫዋች አምጥተው? ስለዚህ የማድሪድ ፍላጎትን ብዙዎች በጥያቄ ያነሳሉ። ከዛ ሲቲን ቀጥሎ ያስቀምጡታል በርካቶች። ሲቲን የሚያስቀምጡበት ዋናው ምክንያት እንግዲህ ሪያል ማድሪድን እንግዲህ ውድቅ የሚያደርጉት በርካታ ምክንያቶች ቢኖሩ ማድሪድን ማመን አይቻልም፣ አቅምም አለው፣ ማድረግ ከፈለገ ያደርጋል ከሚል መነሻ ይመስላል። ግን ሲቲ የጉንዶጋን ኮንትራት የሚጠናቀቀው አሁን መጪው ክረምት ላይ ነው። ስለዚህ የተጫዋች ክለቡን ለቆ የሚሄድ ከሆነ ሊቨርፑል፣ I mean ሲቲ በአማካኝ ስፍራ ላይ ሁነኛ ተጫዋች ይፈልጋል። ፔፕ ጋርዲዮላም ስለዚህ ተጫዋች ደግሞ ደጋግሞ አስተያየት ሲሰጥ፣ ሁለቱ እርስ በርስ ባደረጉትም ጨዋታ ከዚህ ተጫዋች ጋር እንዲሁ በጥልቀት ወሬ ሲያወራ ምናምን የተለያዩ ነገሮች ሲያነሳ በየሚዲያውም ሲሰጥ ተሰምቷል እና ከዚህ መነሻ ይመስላል ሲቲን ደግሞ የሚያስቀምጡ ወገኖች አሉ። ምናልባት እንግዲህ ሃላንድም እዚህ ክለብ ስላለ ይህን ተጫዋች እዚህ ክለብ ቢያመጡት በትልቁ ስኬታማ ይሆናል የሚል ሀሳብን ያነሳሉ። እንግዲህ ግን ዶርትሞንዶች የሚያስቸኩለን ምንም ነገር የለም፣ ፈላጊ ክለብ ከመጣ ይኸው 150 ሚሊዮን ዩሮ ለጥፈንበታል፣ ይሄን ከፍላችሁ መውሰድ ብቻ ነው የሚል ጥያቄን እያነሱ ነው። እንደ ብዙዎች የአሁኑ ጥር ምንም የተለየ የሚፈጠር ነገር የለም ነው። ምክንያቱም ዓለም ዋንጫ ነው። ከዓለም ዋንጫም በኋላ ያው ክለቡን ለማገልገል ወደዛው እንደሚመለስ ነው የሚጠበቀው። ክረምት ላይ ግን የያዝነው የውድድር ዓመት ሲጠናቀቅ ግን ያለምንም ጥርጥር አንድ ትልቅ ክለብ ውስጥ ይገባል የሚል ሀሳብን እያነሱ ነው በርካቶች ነው።
አዎ ዴቭ፣ ምልህ ልጁ አይን ስቧል። በዚህ ላይ ደግሞ እንግሊዛዊ መሆኑ ይበልጥ ያው የሚዲያ ሽፋን ያገኛል። ግን የሳንቾ አይነት problem እንዳይፈጠርበት ፈራለሁ። አሁን ሳንቾ ከሱ በላይ ነበር። በነገራችን ላይ ዶርትሙንድ እያለ ከሱ በላይ ነበር የሚንቀሳቀሰው የነበረው እና በጣም ምርጥ ተጫዋች ነበር። Creativity ው፣ ፍጥነቱ፣ confidence ኡ፣ ምኑ ሁሉ ነገሩ በቃ ለየት ይል ነበር የሳንቾ። እና ያው እዚህ ማንቸስተር ዩናይትድ መጥቶ በቃ ዘጭ ብሏል እና ወደ እንግሊዝ ሊግ መጥቶ እና ስለዚህ አሁን እሱም ከዚህ ምልህ ብዙ ትምህርት አማካሪ በደንብ ያስፈልገዋል። በደንብ አማካሪ እንዳይጠፋ ምልህ ለማለት
ነው። ቸልሲም ለነገሩ ቸልሲም አማካኝ ስፍራ ላይ ሁነኛ ተጫዋች ይፈልጋል አይደል? ያው እሱም ጥያቄ ያለበት ክለብ ነው። ቸልሲም ራሱ አቅምም እንዳለው
ቶተንሃም ይፈልጋል። ቅድም
የሊቨርፑል ጉዳይ እንግዲህ ግራ
ነገራችን ላይ አትሌቲኮ
አትሌቲኮ እንደ ማርሴይ አራተኛ ሆኖ አጠናቀቀና እሱም አጨብጫቢ ሆኗል። እንግዲህ እሱ ሌላ አይ ነው። የሊቨርፑል በቀናት ልዩነት እንዲህ ወጣ ገባ መሆን አስገራሚ ነው። Of course ጎሎቹን ያገኘበት መንገድ ትንሽ እንደው ጎሎቹም ራሱ ምልህ ደረጃቸው super quality ነው ባትልም ያው የጎል ቦቃ የለውም፣ የሶስት ነጥብ ቦቃ የለውም፣ ችግር የለውም። እሱ እንደተጠበቀ ሆኖ ባለፉት 2 ሳምንታት ያየነው ሊቨርፑል ደግሞ ዛሬ ተገልብጦ ሌላ ሊቨርፑል ሆኗል።
አልተገለበጠም።
አልተገለበጠም፣ ያው ነው ውጤቱም።
No, በቀደም እኮ ሁለታ ተናግሬያለሁ። የሊድስ የሊድስ ዕለት እኮ ሊቨርፑል ጥሩ ነው ብያለሁ።
ልክ ነህ፣ ልክ ነህ።
በጣም ብዙ ለውጥ አይቼበታለሁ ብያለሁ።
አሁን በውጤት ረገድ ስታይ እንግዲህ የሚያሳይህ ከፍታና ዝቅታ ነው። ምንም በቃ የማትገምተው አይነት ሊቨርፑል ሆኗል። ሊጉ ላይ ውጤት እምቢ ያለው ይመስላል። እንግዲህ በብቃት ረገድ የምታነሳው አንተ ነጥብ ቢኖርም ይህንን የናፖሊን ደግሞ በ21 ጨዋታ ያለመሸነፍ ጉዞ የገታው ሊቨርፑል ሆኗል። ኤፕሪል ላይ ይመስለኛል ካልተሳሳትኩኝ ናፖሊ የተሸነፈው። በእርግጥ አራት ያህል የሚደርሱ ተጫዋቾችን ቀይረው ነው ወደዚህ ጨዋታ የገቡት። እንዲሁ ፎርማሲዮኑም ቢሆን 4-3-3 ሆኖ ነው ወደ ሜዳ የገቡት። እንደውም ሳላ ወደዚህ ወደ ለመድኩት system በመመለሳችን ደስተኛ ነኝ የሚል አስተያየትንም ከጨዋታው በፊት ሰጥቷልና
4-3-3።
እና አንሳ ውስጥ ይህንን ጨዋታ በተወሰነ መልኩ ያው በጥልቀት ያየነው
ይህን ጨዋታ እንኳን አላየንም። ያው እዛኛው ላይ ስለሆነ ከዚህኛው ጨዋታ እንደው ብቅ ጥልቅ ነበር እያየው፣ በትንሿ ስልኬ ነበር ሳይ ነበረው፣ ያንን ትልቁን እዛ ላይ ስላለኩኝ እና ያው ደግሞ ቢሮ ስለሆንኩኝ ያው concentration በጣም 100% እንደ ቤቱ አለ፣ ቅዳሜና እሑድ አለ። ስለዚህ አሁን እያለፈ እያለፈ ሳየው ግን ሊቨርፑል በቃ አሁን የሊድስ ዕለት በቃ በጎል ነው፣ የጎል ልዩነት ነው፣ የጎል ልዩነት ነው እንጂ የተጫዋቾቹ አቅም እየመጣ መሆኑን ማለት ጥሩ የሆነ መምጣቱን አይቻለሁ። እንደ ቡድን ነው። Of course እንደነ ፋቢኖ ምናምን አይነት ጥሩ አልነበሩም። ግን ቢሆንም አጠቃላይ እንደ ቡድን ግን በለውጥ ጎዳና ላይ መሆኑ በደንብ ይታይ ነበር። እንደውም ታስታውሳለህ፣ እኔ 13 ነጥብ ምንም አይደለም፣ top four ውስጥ መግባት ይችላል፣ World Cup ኡን ተጠቅሞ እንደ እንትን ተጠቅሞበት ከዛ ያንቺን window ተጠቅሞ ጥሩ ጥሩ ቡድን መሆን ይችላል፣ recover ማድረግ ይችላል የሚል ሀሳብ ሰጥቼ ነበረ። እና አሁን ናፖሊን ቀላል ቡድን ማድረግ የለም። አሁን የአውሮፓ ትልቅ team ሆኗል ናፖሊ፣ በጣም ትልቅ team ነው። ጥሩ ስብስብ ያለው ነው። በጣም ዘመናዊ football የሚጫወት ቡድን ነው። ለማየት የሚያስደስት ነው። እና ይህን ቡድን ማሸነፍ 2-0 ቀላል አይደለም። ለሞራሉም ለምኑም ይጠቅማል። በጣም ለሁሉ ነገር ይጠቅማቸዋል። ምክንያቱም ናፖሊ ትልቅ team ነው። ተራራ አንድ ተራራ ማለፍ ማለት ነው። እና ስለዚህ የተመለከትኩትም አሁን ቁጥሮች ሁሉ ስትመለከት የእሱ የበላይ ነበር ማለት ይችላል። Of course shoot 14 shoot ነው ያደረጉት። ስድስት on target ነው ሊቨርፑል ያደረገው። ናፖሊ ሁለት ነው ያደረገው። በ possession ከሆነ 52-48 almost balance ነው ትላለህ። ግን ሊቨርፑል ያው በፊቱ በተለይ የዚህ recover ኳስ ሲቀማ ቶሎ ለመመለስ የሚደረገው ላይ በጣም ብስ ማለት counter pressing ኡ ጥሩ ነበር ዛሬ። ይሄ ቶሎ ሲቀሙ ቶሎ መቀማት ማለት፣ ሲቀሙ ቶሎ መቀማት ማለት ቶሎ ኳስ መቆጣጠር፣ በኳስም ጋር ያለ ኳስም ጥሩ ነገር አይቼባቸዋለሁ። የበፊቱ ሊቨርፑል ያ የበፊቱ 100% ቢሆን እየተጠጋ ነው፣ እየተጠጋ ነው ወደዛ። እና በእርግጥም recover ማድረግ ይችላል። ምናልባት አሁን የቶተንሃም ጨዋታ የመጀመሪያው መፈተኛ ይሆናል። አንፊልድ ላይ፣ ይሄ አንፊልድ ላይ ስለሆነ ምናልባት እንትን ላትለው ትችላለህ፣ ብዙም ላታመሰግነው ትችላለህ። ግን ጥሩ positive ነገሮች አሉ። ለክሎፕ 100 ቻምፒየንስ ሊግ ጨዋታቸው ነው፣ የመጀመሪያው ጀርመናዊ ነው መሰለኝ 100 game በቻምፒየንስ ሊግ ሲያደርጉ እንትን ሲሉ። እና ያው 4-1 ስለተሸነፉ ነው እንጂ የጎል ልዩነት ነው እንጂ አንደኛ ሆኖ ማለፍ ይችሉ ነበር። እንግዲህ አሁን ስትመለከት ናፖሊ፣ ፖርቶ፣ ባየር ሙኒክ፣ ቶተንሃም፣ ቼልሲ፣ ሪያል ማድሪድ፣ ማንቸስተር ሲቲ፣ ፓሪስ ሰን ጀርሜን አንደኛ ሆኖ አልፏል፣ አራርቋል። ሊቨርፑል እንግዲህ ሁለተኛው ክለብ ገብቷል። ሊቨርፑል፣ ክለብ ብሩዥ፣ ኢንተር፣ ፍራንክፈርት እንግዲህ ነገ ከሚላንና ከሳልዝቡርግ፣ ከሌፕሺክ እና ከሻካታር ይለያል እና ዶርትሙንድ እና ቤኔፊካ እዛኛው ሁለተኛ ሆኖ አልፈዋል። እና ይህን ስትመለከት ሊቨርፑል ሁለተኛው ላይ ሆኖ ምልህ well አናቅም የወደፊት እንትኑ ግን ተስፋ ሰጪ ነው ለክሎፕ። ይሄ የዛሬው እንትን በጣም ጥሩ እንቅልፍ እንዲተኙ ያደርጋቸዋል። ጥሩ እንቅልፍ እንዲተኙ ያደርጋቸዋል። ሰውየው ምልህ በጣም ተጎሳቅሏል፣ ፊታቸው ሁሉ ያስታውቃል። እና ሳቃቸውም እንደሚመጣ እርግጠኛ ነኝ ዛሬ ይሄን ስትመለከት። እና ስለዚህ እኔ ሊቨርፑል ላይ positive ነገር ነው ያየሁት ብዬ ነው ልደመድምልህ የምችለው ዴቭ።
Yeah፣ ሳላ እንግዲህ ጄራርድ እኩል ነበር። አሁን 41 ሆኗል። እንግዲህ ጄራርድን ተቀላቀለ ብለነው ነበር አይደል? ካልተሳሳትኩኝ ባለፈው። አሁን 41ኛ ጎሉን አስቆጥሯል አውሮፓ ላይ። እንግዲህ ሳላህም ልክ እንደ ክሎፕ ሁሉ ትልልቅ ታሪኮችን እየጻፈ ነው እዚህ ክለብ ውስጥ። ይሄ እንደተጠበቀ ነው።
አስገራሚ የነበረው ከክለቡ ባለሀብቶች፣ ባለቤቶች እኩል ነው የሆነው፣ 41 እኩል ነው የሆነው።
እኩል ነው። 41 41 እኩል፣ ሳዲዮ 41 41 እኩል ሆኑ።
41 41 ነው የሆኑት።
ሳዲዮ ማኔ 26፣ ሮቤርቶ ፊርሚኖ 24።
Yeah፣ ለሰውየው ተሰጠ የተባለው ማስጠንቀቂያ ትንሽ ገራሚ ነበር አይደል? ቦርዱ አስጠነቀቀ ክሎፕን የመጀመሪያ ማንቂያ በሚል ሰሞኑን ወሬ መውጣቱ ትንሽ አስገራሚ ነበር። እኚህ ሰው እንግዲህ 2015 አሮ ነው እንግዲህ 2015 ላይ ነው የመጡት። ኮንትራታቸውን እንደምታስታውሰው የራሳቸውን ምንም ተጨማሪ ደሞዝ ሳይጠይቁ ነው እስከ 2026 እንዲራዘም ያደረጉት። 2024 ድረስ ነበር ኮንትራታቸው። ሌላ ዓላማ የላቸውም እሳቸው። የኮንትራት ሲያልቅ፣ የመጀመሪያውም ራሱ የ2024 ኮንትራት ሲያልቅ አቋርጠው ስራውን ጨርሰው ለረፍት ወደ ጀርመን እንደሚሄዱ ነበር ሲነገር የነበረው። እረፍት ነው፣ እውነተኛ እረፍት ፈልጋለሁ ነው ሲሉ የነበረው። እንደውም ብዙዎች ከብሔራዊ ቡድን ጋር ያኔም ሲያገናኟቸው ነበር። እንግዲህ አሁን እስከ 26 ድረስ ሄዷል። ሰውየው እንግዲህ ይህንን የገቡበትን ችግር፣ ቡድኑ ያለበትን ቀውስ መፍትሄ መስጠት እንደሆነ ቀዳሚ ትኩረታቸው አሁንም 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 ተናግረዋል። ግን በትልቅ ደረጃ ባሰቡት መጠን የማይደገፍ በቦርዱም ይሁን በባለሀብቶቹ የእሳቸው እና የ staff ኦቻቸው ሚና በትልቁ ሊቨርፑልን መልሶ ወደ ዓለም ትልቁ እግር ኳስ መድረክ፣ የስኬት መድረክ አምጥቶታል። ግን ይሄ እውነትም ተብሎ ከሆነ በጣም ነው የሚገርመው። ግን እንዳልከው ማሳያው ናፖሊን ያልተሸነፈው ቡድን ነበር፣ እሳቸው ናቸው እንግዲህ አሁን ያሸነፉት። ሲቲ
እሱ ነበር የመጀመሪያቸው ያሸነፋቸው።
Yeah፣ ሲቲ ያልተሸነፈ ነበር እስካሁን በሊጉ፣ ሊቨርፑል ነው ያሸነፈው። ኒውካስል እስካሁን አልተሸነፈም፣ ያሸነፈው ሊቨርፑል ነው። እነዚህን ትልልቅ team ኦችን ማሸነፍ ከቻልክ ከገባህበት ቀውስ ለመውጣት ትቸግራለህ የሚል እኔም እምነት የለኝም። እንዳልኩ ለሶስቱም የመጀመሪያ ሽንፈታቸውን ያከናነበው ይኸው ክለብ ነው እና በሶስቱም አጋጣሚ የሚገርመው በሶስቱም አጋጣሚ እነዚህን ሲያሸንፉ ሶስቱንም የሚገርም ከማሸነፋቸው በፊት ቀውስ ውስጥ ነበሩ። ልክ አሁን ልክ እንደ ናፖሊው ከናፖሊ game በፊት ሁለት game ሶስት game ጭንቀት ውስጥ ነበሩ። ሲቲን ከማሸነፋቸው በፊት ተመሳሳይ ጭንቀት ውስጥ ነበሩ። ኒውካስልን ከማሸነፋቸው በፊት እንዲሁ ዝቅታ ውስጥ ነበሩ እና ከፍታ ዝቅታው በዝቷል እንዳልኩ፣ ግን ችግሮቻቸውን እያረሙ ለመምጣት ጥረት እያደረጉ ነው። ከሁሉም በላይ ከቶተንሃም የሚያደርጉት ጨዋታ ደግሞ የበለጠ ፍንጭ የሚሰጠን ይመስለኛል። ወደ ላይ መውጣት ይችላሉ፣ ልዩነት መፍጠር ይችላሉ። በጣም በጣም ጠቃሚ ጠቃሚ ጨዋታ ይመስለኛል ያኛው ጨዋታ።
Yeah፣ በጣም ጠቃሚ ጨዋታ ነው ምልህ የቶተንሃም ጨዋታ ምልህ ዓርብ ዕለት በደንብ እናወራለን በዚህ ጨዋታ ላይ። ያው ዛሬ ዝም ብለን ምልህ tip እንስጥ ብለን ነው እንጂ በቻምፒየንስ ሊጉን በደንብ እናወራለን ስለ ቶተንሃም ሊቨርፑል ጨዋታ። ግን እሱን ጨዋታ ደግሞ በድል ከተወጡ በቃ ሀዲዱን ያገኙ ማለት ነው። በእርግጥ ነው የምነግርህ፣ ሀዲዱን አገኙ ማለት ነው። ቀላል አይደለም። ሊቨርፑል ማነው ናፖሊን ዛሬ ድል ማለት ናፖሊ አስበው፣ በተለይ ናፖሊ ውስጥ በተለይ እነዚህ ሁለቱ ተጫዋቾች ይሄ ማለት ኦሲምሄን እና ክቫራትስኬሊያ ነው የሚሉት።
የት ነው? ጆርጂያ። የሚገርም ነው። አዎ፣ ምንም የማይታወቅ ልጅ ነው አይደል?
ይገርምሃል፣ በቪዲዮ ነው አይተው ስለሱ እንደው ሌላ ጊዜ በሰፊው አወራለሁ ስለ ናፖሊ። እና ይሄ ተጫዋች በቪዲዮ አይተውት ነው፣ 21 ዓመት ልጅ ነው። እና እንዲያውም ባይገርም አሁን በዲየጎ ማራዶና ናፖሊን 91 ነው የለቀቀው እና ከዲየጎ ማራዶና በኋላ ኳስ ይዞ ኳስን በፍጥነት በቃ dribble እያደረገ እንደ ማራዶና የሚንቀሳቀስ ተጫዋች እሱ ብቻ ነው ብለውታል። በጣም dribble ኡ ይገርምሃል፣ ፍጥነቱ ይገርምሃል፣ የ direction አለዋወጡ በጣም ጥሩ quality ዎች አሉ። Assist በማድረግ በጣም ጥሩ ያገባል። ከ16 match ኦች 15ቱ line up ውስጥ የተሰለፈ ነው፣ ቋሚ የሆነ 8 ጎል አግብቷል እና ገና የ21 ዓመት ልጅ ነው። አሁን ባይሆን ባይገርምህ ይህም ልጅ you'll see ትላልቅ ክለቦች ይፈልጉታል። ጠብቅ። አሁን next እንትን ላይ ከፍተኛ ገንዘብ ወጥቶበት ያም of course ናይጄሪያም አለ፣ ኦሲምሄንም እንደዛው ተመሳሳይ ነው። በጣም ታጋይ ነው፣ አስጨናቂ ነው፣ ለተከላካይ አይመችም፣ የሚቀለቀል ነው። ያለ ኳስ የሚያደርገው mobility ው በጣም ኃይለኛ ነው። ያው ስለሱም ግን ስለ ናፖሊ ግን ዴቭ አንድ ቀን እንሰራለን።
የዴይሊ ሜሉን የስፓሌቲንስ መረጃ ይኸው በጣም የሚገርም የሚመስጥ ነገራቸውን ይዞት ወጥቷል።
ዴይሊ ሜል አውጥቷል።
አይ ነው የአንተም ምንጮች ጠቅሶ እንደሆነ አላቅም፣ የፈረንሳዮች ምንጮች ጠቅሶ እንደሆነ አላቅም።
እና አውጥቶ ነው ይገርማል። ትናንትና ነው ያነበብኩት፣ በሰፊው አውጥቶት።
ስለ እርሻቸው ቦታ ሄደው የጥሞና ጊዜ እንዴት እንዳሳለፉ፣ እርሻ ቦታቸው ላይ ምን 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 አይነት ነገር እንደሚያደርጉ፣ የዶሮ እርባታ የምናምን እርባታዎች አሏቸው፣ የተለያዩ እንስሳት ያረባሉ፣ የወይንም እርሻ አላቸው። እሱን የተመለከተ ነገር እዛ እንግዲህ ለጥሞና የሚሆን የአንድ ዓመት፣ የአንድ ዓመት ተኩል፣ 2 ዓመት ጊዜ ወስደው የተለያዩ አዳዲስ ነገሮችን ቀስሞ ከእግር ኳሱ ጋር በተያያዘ በተለይ ከትልልቅ ከሚባሉ ስኬታማ ከሆኑ አሰልጣኞች የወሰዷቸውን ነገሮች እንዴት ወደዚህ ሊተገብሩ እንደሚችሉ በጥልቀት ከራሳቸው ጋር ጊዜ ሰጥተው ወስደው ተምረው የመጡበትን አጋጣሚ በደንብ ይዘረዝረዋል። እና በእርግጥ በትልቅ ደረጃ ስኬታማ አይደሉም። የሚነሳው የዜንት ታሪካቸው ነው። ካልተሳሳትኩኝ ሁለት የዋንጫ ታሪካቸው የራሻው ነው። በተረፈ ከሮማ ጋርም ቢሆን ጥሩ የስኬት ጊዜ ያላቸው፣ ግን ሮማም ቢሆን በ cup ደረጃ የተወሰነ ነው።
ግን የሚሰሩት team ሁሌ ጥሩ
ሁሌም ሁሌም አዝናኝ ነው። እና ዘገባው ላይ ከገረመኝ ነገር እንደ ምንድን ነው እንደ ዝቅታ ብሎ የሚያየው ነጥብ በጣም interest ስለሰጠኝ ነው ማነሳለን። እና ሮማን አብራሞቪች coach ለመቅጠር፣ I don't know exactly አመቱን አላስታውስም፣ ብቻ ዘገባው በጣም ውስጤን ስለነካው በደንብ ነበር እያነበብኩት የነበረው ዴይሊ ሜል ላይ። እና
ዛሬ ነው የወጣው?
ዛሬ ነው ያየሁት መሰለኝ ካልተሳሳትኩኝ። ፓሪስ አንድ ሆቴል ይቀጥሯቸዋል እንግዲህ ለቼልሲ ኃላፊነት ለማጨት ማለት ነው። ልክ ሆቴሉ lobby ውስጥ ሲገቡ አንቸሎቲን ያገኟቸዋል። እንዴ ምን እየሰራህ ነው እዚህ ይሉታል። እና እንዴ አንተስ ምን እየሰራህ ነው ይባባላሉ። ሁለቱም ግን ያው ጥያቄ ተጠያየቁ እንጂ መልሱ ምን እንደሆነ ያውቁታል። ምን ሊሰሩ እንደመጡ ሁለቱም ያውቃል። እና ከዛ በኋላ ሁለቱም አልተቀጠሩም። ከጥቂት ጊዜ በኋላ ማን ነው አብራሞቪች ፊሊፔ ስኮላሪ ለቼልሲ ኃላፊነት አጩ ይላል። እና ምናልባትም ከዛ በኋላ እንግዲህ በትልቅ ደረጃ አስበው career ኣቸው አንድ እርምጃ እንግዲህ ወደ እንግሊዝም መጥቶ ይሻገራል ብለው አስበው ነበር። አለመሳካቱ እንደ ምንድን ነው እንደ ውድቀት ያዩታል የሚል አይነት ሀሳብ አነበብኩኝ ካልተሳሳትኩኝ። እና እርግጠኛ ነኝ አንተ ያለህ ዘገባ ላይ ደግሞ ፈረንሳዮቹ በጥልቀት ሄደው የሚገርም ነገር ይዘው እንደሚመጡ ገምታለሁ።
በእሳቸው ላይ አይደለም። አሁን ሌኪፕ ላይ ትላንት ያየሁት በዚህ በጆርጂያው ልጅ ላይ በክቫራ ላይ በእሱ ላይ እናሰርቷል። ግን በናፖሊ ላይ ሰፊ ዘገባ ቀርቦ ነበረ በፊት እና እሱም አለ። ያው ጊዜ ስላሌለን ደግሞ የጣሊያን ኳስን ብዙ ስለማናየው፣ ስለማናየው ያልኩኝ ስለማናወራው ብዙ by the way ብዙ ወሬዎች እኮ አሉ ማለት ስፔን እና የጣሊያን አሉን እኮ።
አሉ እንደ አድማጩ እንደ ተመልካቹ ቅኝት እየሄደ ነው።
ግን እኛ በየቀን አንሰራ። በየቀን ብንሰራ በጣም ብዙ ነገር ለአድማጮች ማቅረብ እንችል ነበር እና ያልሰሙት አስገራሚ ነገሮች ለየት ያሉ ነገሮች ግን ችግራችን ምንድን ነው?
ልክ ነው። ፈጠን ያሉ።
We are amateur እኛ ያው
ቡዴና በዚህ ጋር አለ ነው የምትለኝ።
ዋናው ዳቦ እዛ ሌላ ቦታ ይዞት በቃ።
ለሁሉም አመሰግናለሁ።
እችንን መተንፈሳችንም አልሐምዱሊላ ጌታ እችንም ማግኘት ዩቲዩብ ባይመጣ እኮ ማን ዞር ብሎ ቤት ተነፍስ ነበር። እኔ እናንተ በስልክ እናወራ ነበር እንጂ
ልክ ነው። ስልኩም እንዲህ እኮ አይሆንማ፣ በቂ ዝግጅትም ስለማይፈልግ በብስጭት ነበር የምታወራው። እሱም አይመችም ነበር። Anyway አመሰግናለሁ ሴኖ። መልካም ጊዜ አድማጮች፣ አሜን አሜን።
ነገ ሰው ይበለን።
HD ስፖርቶች ነበረን። Bye bye።
ቻው ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።